ናችሁ ውድ የአማኑ Tech Tips የ YouTube channel ቤተሰቦች፣ በዛሬውን ፕሮግራማችን ከርዕሱ ላይ እንደተመለከታችሁት እንዴት አድርገን በቀላሉ የ PayPal account መክፈት እንደምንችል ዛሬ ያሳያችኋለሁ። ከዚህ ቀደም የተወሰናችሁ የቻናል ቤተሰቦች ጠይቃችሁ ነበር። ለእናንተ መልስ ሊሆን የሚችል ፕሮግራም ነው። ስለዚህ ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ከዚህ በፊት የሰራሁላችሁ አንድ ፕሮግራም ነበር ስለ PayPal አከፋፈት። ነገር ግን በየጊዜው የሚቀየሩ አዳዲስ ነገሮች ስለሚኖሩ ዛሬም በብዙዎቻችሁ ጥያቄ መሰረት እንዴት በቀላሉ የ PayPal account መክፈት እንደምንችል አሳያችኋለሁ። ቪዲዮን ከመጀመራችን በፊት እስኪ ሁላችሁም like አድርጉ፣ ለብዙዎች መድረስ ስላለበት ቪዲዮን ስትጀምሩ like እያደረጋችሁ ጀምሩ። ለቻናሉም አዲስ ከሆናችሁ subscribe በማድረግ ከዛም የደውል ምልክቷን ነክታችሁ on ላይ በማድረግ በየጊዜው ምለቃቸው ይህን መሰል አዳዲስ መረጃዎችን ታገኛላችሁ። ያልገባችሁ ማንኛውም ነገር ካለም ሀሳብ፣ አስተያየት እንዲሁም ጥያቄያችሁን comment መስጫ ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ምንም ጊዜ ማባከን አልፈልግም። በቀጥታ ወደ ጉዳዩ እንገባለን። በስልክም በኮምፒውተርም የምትጠቀሙ ተመልካቾች ተመሳሳይ ነው መንገዱ። የምትፈልጉትን browser ትከፍታላችሁ። በመቀጠል ከላይ እንደምትመለከቱት paypal.com/ls ብለን search እናደርጋለን። በዚህ መልክ ሲያመጣልን ያከበብኩላችሁን አንዴ click ታደርጋላችሁ። እዚህ ጋር ሙሉ ስማችንን እንድናስገባ ይጠይቀናል። የራሳችንን ስም እንዲሁም የአባታችንን ስም፣ ከዛም በመቀጠል የ email address፣ የሚሰራ active የሆነ የ email address እናስገባለታለን። ሲቀጥል password እንድናስገባ ይጠይቀናል። እዚህ ጋር የምናስገባው የ email password ኣችንን ሳይሆን አዲስ password ለ PayPal account ብለን አዲስ password እናስገባለን። የምናስገባውን password እንደምትመለከቱት እነዚህን criteria ዎች ሊያሟላ ይገባል። Strong password መሆን አለበት። በዚህ መልኩ ካስገባን በኋላ ከስር check box አለ። ይሄኛውን click እናደርገዋለን። ከዛም በሰማያዊ ምልክት ያለውን agree and submit የሚለውን አማራጭ እንመርጣለን። ከዛም በዚህ መልክ ሲያመጣልን start activating your account የሚለውን click እናደርጋለን። Load ካረገ በኋላ በዚህ መልክ ከፍትልናል። እንደምትመለከቱት መጀመሪያ ላይ ሁለት አይነት option አለ። እኛ የምንመርጠው የመጀመሪያውን ማለትም individual seller የሚለውን click እናደርጋለን። እዛች ያለችዋን check box እናበራለን። ከዛም ወደታች ወረድ ስንል business name እንድናስገባ ይጠይቀናል። ከሱ ላይ እንደምትመለከቱት የሆነ check box አለ። በ legal name ኣችን እንዲቀጥልልን ከፈለግን ይሄንን check box click ስናደርገው legal name ማለትም መጀመሪያ ያስገባነውን ሙሉ ስማችንን እንደ business name አድርገን መጠቀም እንችላለን። ከእሱ ታች ደግሞ የ business type ኣችንን እንድናስገባ ይጠይቀናል። እዚህ ጋም individual እንላለን። በመቀጠል የተወለድንበትን ቀን፣ ወር እንዲሁም ዓመተ ምህረት ታስገባላችሁ። በመቀጠል ዜግነታችንን ይጠይቀናል። እዚህ ጋር ይህን click ካደረግን በኋላ የምንመርጠው ኢትዮጵያ ነው። ቅድም LS ብለን በሌሴቶ የከፈትን ቢሆንም እዚህ ጋር ግን ኢትዮጵያ እንመርጣለን። ከዛም በመቀጠል ስልክ ቁጥር ይጠይቀናል። እዚህ ጋር የ country code ኡን ኢትዮጵያ ላይ ካረግን በኋላ ስልክ ቁጥራችንን እናስገባለን። በዚህ መልኩ ስልክ ቁጥራችንን ካስገባን በኋላ ከስር ደግሞ ማስገባት ያለብን address አለ። ይህንንም address እናስገባለታለን። በሌሴቶ ስለገባን የዛን address ነው የምናስገባው። Address line 1 ላይ ሌሴቶ ውስጥ የሚገኝ አንድ ከተማ እንመርጣለን። Address line 2 ላይ ደግሞ ሌሴቶ ብለን እንሞላለን። ሲቀጥል city or town ወይም ደግሞ village ይለናል። እዚህ ጋር ደግሞ መጀመሪያ ላይ የሞላነውን address line 1 ላይ የሞላነውን እዚህ ጋር እናስገባለን። ከዛም በመቀጠል state or province or region ይላል። ይሄኛውን ደግሞ የመረጥነው ከተማ የሚገኝበትን ክልል እናስገባለታለን ወይም የሚገኝበትን ግዛት ያንን ቦታ ስሙን እናስገባለን። ከዛም በመቀጠል postal code ይጠይቀናል። ይሄንንም postal code የዛን ከተማ postal code በዚህ መልኩ ካገኘን በኋላ እናስገባለታለን። በቀላሉ ይህን ነገር ለመሙላት መጨናነቅ የለባችሁም። በዚህ መልኩ search አድርጋችሁ የምትፈልጉትን የሌሴቶ ከተማ እንዲሁም province ኦችን እየመረጣችሁ ማስገባት ትችላላችሁ። በዚህ መልክ ካስገባን በኋላ ከስር next የሚል አማራጭ አለ። ይህንን click እናደርጋለን። ከዛም በመቀጠል እዚህ ጋር እንደምትመለከቱት Business registration number አስገቡ ይለናል። ብዙዎቻችን እዚህ ጋር ነው የምንቸገረው። Business registration number የሚለው ጋር ይሄንን ቁጥር ታስገባላችሁ። በዚህ መልክ ካስገባን በኋላ ከታች ደግሞ currency ይጠይቃችኋል። እንደፈለጋችሁ፣ ከፈለጋችሁ ዶላር፣ ዩሮ እንደፈለጋችሁ ይህን ትመርጣላችሁ። ከዛም በመቀጠል ምንድን ነው እናንተ offer የምታደርጉት ይላችኋል። Product or service ኣችሁን እንድታስገቡ ይጠይቃችኋል። ይህንን የምትፈልጉትን እዚህ ጋር መምረጥ ትችላላችሁ። የተለያየ አይነት አማራጭ አለ። እናንተ የሚመቻችሁን መምረጥ ትችላላችሁ። ከዛም በመቀጠል website አላችሁ ብሎ ይጠይቃችኋል። ሁለት አይነት አማራጭ አለ። Yes or no ይላል። ካላችሁ የመጀመሪያውን yes የሚለው ላይ እናደርግና ከስር የ website ኣችሁን ስም ታስገባላችሁ። ካሌላችሁ ግን no ብለን እናልፋለን። ይህንንም በዚህ መልክ ካለፍን በኋላ እዚህ ጋር ደግሞ የ business address እንድንሞላ ይጠይቀናል። እዚህ ጋር በቀላሉ use your residential address የሚለውን check box click በማድረግ ቅድም የሞላነውን address line 1፣ address line 2 እንዲሁም city፣ state የሚለውና postal code ኡን የቀደመው እንዲያስገባልን ማድረግ እንችላለን። ድጋሚ ከምትሞሉ ይህንን check box በመምረጥ በቀላሉ ቅድም የሞላነውን እንዲያስገባልን እናደርጋለን። በዚህ መልክ ካስተካከልን በኋላ ከስር next የሚለውን አማራጭ እንመርጣለን። በመጨረሻም እዚህ ጋር place of incorporation ብሎ ያለንበትን ሀገር ይጠይቀናል። እዚህ ጋር የምንመርጠው ኢትዮጵያ ብለን እንመርጣለን። እሱን click እናደርግና ኢትዮጵያ ካልን በኋላ ከስር submit እንላለን። በዚህ መልኩ በቀላሉ የ PayPal account መክፈት እንችላለን። እንደምትመለከቱት የ PayPal account መክፈት ችለናል። እዚህ ጋር go to home page የሚለውን አማራጭ አንዴ click እናደርጋለን። ከዛም ወደ PayPal website ኡ home page ይወስደናል። ነገር ግን አንድ የሚቀረን ነገር አለ። እሱ ምንድን ነው? የ PayPal account የከፈትንበትን email verify ማድረግ አለብን። ስለዚህ ወደ Gmail ኣችን በመግባት PayPal የሚልክልንን እሱን እንከፍታለን። ከዛም confirm your email የሚል አማራጭ አለ እዚህ ጋር እንደምታዩት፣ እሱን click ታደርጋላችሁ። ከዛም password እንድናስገባ ይጠይቀናል። ያንን password እዚህ ጋር እናስገባለን። ከዛም login እንላለን። እንግዲህ እንደምትመለከቱት በዚህ መልኩ የ PayPal account በቀላሉ መክፈት እንችላለን። ያልገባችሁ ማንኛውም ነገር ካለ ጥያቄያችሁን comment ላይ አስቀምጡልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ግልጽ እንደሆነላችሁ ተስፋ አረጋለሁ። ቪዲዮ ከተመቻችሁ like ማድረግ አትርሱ። ቻናሉንም subscribe ማድረግ እንዳይረሳ። በቀጣይ ጊዜ በአሪፍ መረጃ እስከምንገናኝ ድረስ ቻው።